አልጋ ላይ የተቆላ ቆሎ። እናቴ ግን ለምንድን ነው በየቀኑ ለተመሳሳይ ድርጊቴ ምላሽነት የምትስመኝ ብዬ ጠይቃለሁ ራሴ። በየዕለቱ ከውሎዬ ቆይቼ ወደ ቤት ስገባ እሳምላታለሁ። ሽቦ ይወጠር ብለውሻል ጋሽ ዳኜ ስላት ጎበዝ የኔ ልጅ ትልና የያዝኩት የበቆሎ ሳህን እስከሚገለበጥ ድረስ አጥብቃ ትስመኛለች። በእናት ግንባርም መሳም ያለውን ፈንጠዝያ ከኔ ውጪ ማንም አያውቀውም። ብቻ እንደ አዲስ መወለድ ያክል ነበር። ሙሉ ቀን ቆሎ እያዞርኩ ስሸጥ ውልና ጀንበር ከመስረጓ ቀድሜ ወደ ቤት ስሄድ በወይራው ጠጅ ቤት ማለፌ የማይቀር ነው። ታዲያ ጋሽ ዳኜ ከጠጅ ቤት ውስጥ ይጠሩኛል። የሚቀመጡት በር ስር ነበር። በየቀኑ አያልፉኝም። ከጊዜ በኋላ ሳይጠሩኝ መግባት ጀመርኩኝ። ቆሎ የሚገዙኝ መስለው፣ ግን እኮ እየገዙኝ ነው። በጎሪጠኛ አካባቢያቸውን እየቃኙ እናትህን ስትላት ብለው ይጀምራሉ። የአፋቸውን ቃና የከረፋ ነው። በአይን የማይታዩ የጠጅ ርጭቶች የአፍንጫዬ ከፈፋ ላይ መጥተው የተመረጉ ይመስለኛል። አስነጥሳለሁ። ግን ደስ የሚልም ነገር አለው። ማርማን ይጠላል። የገዙኝን ቆሎ በሰፊ ኪሳቸው እየቆጠሩ ሽቦ ይወጠር በላት ይሉኛል። የቆሎውን ሳንቲም እየተቀበልኩ ሾጣጣ መላጣቸውን እመለከታለሁ። አይኔን ያንዳልጠኛል። የሚጠጡት ጠጅ ወደ መላጣቸው የሚዛነቅ ይመስል ሁልጊዜ ቢጫ ነው ቆዳቸው። የተሰጠኝን ሳንቲምና የቆሎዬን ሳህን ይዤ በሩጫ ወደ ቤቴ እፈተለካለሁ። የምሮጠው ሳንቲሙ አስፈንጥዞኝ አይደለም። የምሮጠው የጋሽ ዳኜ መልእክት አስቸኳይ ሆኖብኝም አይደለም። እንደውም መልእክቱ አይገባኝም ነበር። የምሮጠው በእናቴ ለመሳም ነው። ሁልጊዜ የምትስመኝ የጋሽ ዳኜን መልእክት ሳሰማት ነው። የሚያስማት መልእክቱ ይሁን አለያም የእናትነት ፍቅሯ አላውቅም። ብቻ የሆነው ይሁን መሳም እፈልጋለሁ። በየቀኑ መወለድ ያሻኛል። በድካም ልትበር የደረሰች ልቤን ታቅፌ በልክለካ ብቻ ትንፋሽ ለመውሰድ ምራቄን ስውጥ እናቴ ቀድማኝ የወሬ ታኮ ትሆናለች። ፈገግ ብላ ሽቦ ይወጠር ትለኛለች። አዎ ብዬ ሳልጨርስ ግንባሬን ትስመኝና ሩቅ መንደር ሄጄ ወተት እንድገዛላት ትልከኛለች። ታዲያ ወደ ቤት ስገባ ዞሬ አያታለሁ። መቀመጫዋ አይቼ የማላውቀውን የስጋ ክምችት ጨምሮ ይዞታውን ያስፋፋል። ሲዘል ይታየኛል። ይህን አካሄድ እዛ ታክሲ ተራ ውስጥ አውቀዋለሁ። ሳንቲም አዘርዛሪዋ ሳባ ላይ ይህን ዳንሰኛ አካሄድ በተደጋጋሚ አይቼዋለሁ። ለረዳቶቹ ሳንቲሙን አቀብላ ስትመለስ ሳንቲም ባልያዘ እጃቸው መቀመጫዋን ቸብ አድርገውባት ስትመለስ የምትሄደው አይነት ነው። ወተት ገዝቼላት ስመለስ ከመሸ በኋላ ወደ ቤት ነው የምደርሰው። ስገባ ታዲያ አንሶላው ከተሸበሸበበት አልጋ ላይ የፈሰሰውን ቆሎ ለቅሜ ከምሸጠው ቆሎ ጋር እንድደባልቀው እናቴ ታዘኛለች። ሁልጊዜም እገረማለሁ። እናቴ ቆሎ ስትበላ አይቻት አላውቅም። እንዲያውም አትወድም። እኔም የቆሎ ሳህኔን በስነ ስርዓት በጓዳ ውስጥ ነው የማኖረው። ታዲያ ለምንድን ነው ሁልጊዜ አልጋው ላይ ቆሎ ተዘርቶ የማገኘው?
ምን ይሉት ነው አሁን? ምን ይሉት ነው አሁን? ምን ይሉት ነው አሁን? መነሻውን መርሳት ምን ይሉት ህመም ነው? ማንነትን መሳት፣ ሀገር እየረሱ ነገር እየማሱ በዘር እያረሱ እፍግ ላይ መተኛት፣ እናቴዋ ቀዬ እየቆረሱ ክፋት እያጤሱ ከተባ ቅኝት ቀንበጥ ፍረደኝ፣ ቀንበጥ ቀንበጥ ፍረደኝ፣ ቀንበጥ እልል እልል። አዎ እናቴዋ፣ አዎ እናቴዋ፣ ቀንበጥ ፍረደኝ፣ ቀንበጥ ፍረደኝ፣ ቀንበጥ ፍረደኝ፣ ቀንበጥ ፍረደኝ። አረ መፍረዱንስ ቀንበጥ ነው የፈረደ። መች ፈረደ፣ መች ፈረደ።
አኩቻ ነኝ፣ ማንንም አልሰማ። ዋዋር ትጋጨኛለህ፣ ጁንታንም አልሰማ።
የኔ ፍቅር፣ እድሜ ዘመኔን ከአንቺ ጋር መሆን ፈልጋለሁ። ታገቢኛለሽ?
አዎ አገባ።
አመሰግናለሁ። እሺ አባ፣ አመሰግናለሁ። Bye bye። ጊዜው እንደዚህ ነው እናቴ። ዋናው እሺ ማለትሽ ነው።
እንደ ጽጌረዳው እንደ ወሎታኑ አያያይ አይለዋወጥም የፍቅሯ ጠረኑ አያያይ ካባ ብለብስም ማጉ እሷ ግድም የላት አያያይ ስታፈቅር ለካሱ ሴት ልጅ እንደዚህ ናት። ዳርም የላት እሷ ዳርም የላት ዳርም የላት።
ያኔ ልጅ እያለሁ እናቴ ልትገርፈኝ ስታባረረኝ እያዛችሁ ለእናቴ እየሰጣችሁ ስታስገርፉኝ የነበራችሁ ጎረቤቶቼ በሙሉ ተስፋ አደርጋለሁ አሁን ላይ ደንቦችና የቀበሌ ሰራተኞች እንደሆናችሁ።
በጣም አምሮብሃል። ማነው እንደዚህ ያሳመረ?
ያው ፈጣሪ ነው። ማን ያሳምረኛል?
ፈጣሪ ነው?
አዎ።
You should be ashamed of yourself. Look at what you're doing. As old as you are.
እነዚህን ግፈኞች ሳታዩ እንዳታልፏቸው። ተመልከቱ፣ ተመልከቱ።
ካላስቸገርኩሽ አልፎ አልፎ ባገኝሽ ደስ ይለኛል። ልቤ አንቺን ሲያገኝ ደስ ይለዋል።
እኔም በጣም ደስ ይለኛል። አሪፍ ጊዜ ነበር ያሳለፍነው።
ታውቂያለሽ፣ ለአንቺ ልዩ ስሜት ነው ያለኝ። ሰውነቴ ድካም ድካም ይለዋል፣ የልቤ ምት ይጨምራል። አንቺን ሳይሽ ስሜቴ መቆጣጠር ያቅተኛል።
ተው አታሽኮርምመኝ። ውጭ በጨዋ ወንድ mood ሰንድሰን ስትጫወት ቆይተህ አሁን ምን ተገኝቶ ነው እ?
እዚህ ቤት ሌላ ነገር ከመፈጠሩ በፊት መሄድ አለብኝ።